ሰላም ሰላም፣ ጤና ይስጥልኝ የኪያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ባለፈው በለቀኩት ቪዲዮ ላይ ስለ ቤት ጉዳይ አንዳንድ ጥያቄዎች ልካችሁልኝ ነበርና ለዛ ጥያቄ መልስ የሚሆን ቪዲዮ ነው። አሁን ወደ ቪዲዮ ሄዳለሁ፣ አብራችሁኝ ሁኑ።
ሰላም ኪያ፣ እንዴት አለሽ? ደህና ነሽ ወይ? እኔ በጣም ደህና ነኝ። I'm really sorry፣ late ሆኜ ነው respond ያረኩሽ ያለሁት፣ ትንሽ ስራም busy ስለነበርኩኝ። በኢሜይል attach ያረግሽልኝን ጥያቄዎች አይቻችኋለሁ። ያው ጊዜ ዛሬ ስላገኘው በሱ ላይ እንድናወራ ነው፣ ዛሬ ጊዜ ስላለኝ ማለት ነው። So የላክሽልኝ ጥያቄዎች በጣም diverse ናቸው፣ የተለያዩ ጥያቄዎች ናቸው። እስቲ እየሰማናቸው ወደ እያንዳንዱ ጥያቄዎች እንግባ።
ጤና ይስጥልን። እየሩስ እባላለሁ። ምደውለው ከሜሪላንድ ነው። የባለፈውን ቪዲዮ አይቼዋለሁ። ያው ነገር ግን ቤት የምፈልገው ፒያሳ አካባቢ ነው እና ብዙ ታሪክ ያለኝም እዛ ነው፣ ብዙ memory ያለኝም እና ስለሱ ምናልባት ሙሉ መረጃ ብትሰጠኝ ብዬ ነው። አመሰግናለሁ።
በጣም ጥሩ። እሺ፣ የመጀመሪያው ጥያቄ ከሜሪላንድ ነው እና የበለጠ ትውስታም ትዝታም ያላት ፒያሳ አካባቢ ነው። ስለዚህ እንደ መታደል ሆኖ እኛ ጋር ቸርችል ጎዳና ላይ ያለውን መረጃ ትንሽ ስለሰማች ይመስለኛል ይህን ጥያቄ ያቀረበችልኝ። እውነት ነው። ቸርችል ጎዳና ሊሴ ገብረ ማርያም ትምህርት ቤት ጋር G+19 የሆነ ቅንጡ አፓርትመንት በማስገንባት ላይ ነው የምንገኘው ኪያ። እና ይህ አፓርትመንት እንግዲህ በውስጡ ሶስት ወለል የመኪና ማቆሚያ ያለው፣ facility ው የተሟላ፣ electric charge station ን የያዘ፣ standby generator ን ያካተተ ጥሩ የሚባል አፓርትመንት በማስገንባት ላይ ነው ያለነው። ስለዚህ እዚህ ላይ ያው ከባለ አንድ እስከ ባለ ሶስት መኝታ ነው እንግዲህ ያለው። ጠያቂያችን እንግዲህ ይበልጥ የፈለገችውን መኝታ ክፍል ባላውቀውም የእያንዳንዱን ዝም ብዬ መረጃ ላጋራት። ባለ አንድ መኝታ 63 ካሬ 6 ሚሊዮን 930 ሺህ ብር ጠቅላላ ክፍያው ነው። ዛሬ ላይ መክፈል የሚጠበቅባቸው 693 ሺህ ብር ብቻ ይሆናል ማለት ነው። ባለ ሁለት መኝታ ደግሞ እንዲሁ በተመሳሳይ 86 ካሬ ነው። 9 ሚሊዮን 430 ሺህ ብር ጠቅላላ ክፍያው ነው ማለት ነው። መክፈል የሚጠበቅባቸው እንደ down payment 10% 946 ሺህ ብር ይሆናል ማለት ነው። ባለሶስት መኝታ ከ114 እስከ 146 ካሬ አማራጭ አለ። 114ቱን ብንመለከት 12 ሚሊዮን 100 ሺህ ነው የሚሆነው። ስለዚህ መጀመሪያ ላይ 1.2 ሚሊዮን የሚከፈል ይሆናል ማለት ነው። ቤቱን በ2 ዓመት ከ6 ወር የሚረከቡት ነው። ታዲያ በዚህ ጊዜ ውስጥ የሲሚንቶ ዋጋ፣ የብረት ዋጋ፣ የነዳጅ ዋጋ እንዲሁም ሌሎች የአልሙኒየም የመሳሰሉት ዋጋ ቢጨምር ምንም አይነት ጭማሪ በእነሱ ላይ የምናደርገው የለም። Fixed agreement ነው ማለት ነው። ስለዚህ ለጠያቂያችን የምንለው ከባለ አንድ እስከ ባለ ሶስት መኝታ ያለውን፣ ሊያውም የከተማችን ከፍ ያለ ቦታው ላይ የሚገኘውን ሊሴ ገብረ ማርያም ጋር ማለት ነው፣ የወዳጅነት የአንድነት ፓርክ view ን የያዘ፣ እንዲሁም ሆስፒታሎች፣ ንግድ ተቋማት፣ ትምህርት ቤቶች፣ የሃይማኖት ተቋማት የሚገኝበት ጥሩ location ላይ ያለን። ስለዚህ ጠያቂያችን ይበልጡኑ ለበለጠ መረጃ በታች ባሉት ስልኮች ደውለሽ በዋትሳፕ ወይም በ direct call ሙሉ የተሰናዳውን መረጃና እንዲሁም አከፋፈሉን በዚሁ መረዳት ትችያለሽ ማለት ነው። በከፊል ግን ለአሁን የጥያቄሽ መልስ እንዳገኘሽ ተስፋ አደርጋለሁ። ስለዚህ ወደ ሁለተኛው ጥያቄ እንለፍ።
ሰላም፣ ነጋሽ ነኝ ከቶሮንቶ ካናዳ። ከዚህ በፊት በለቡ site ላይ የቤት ባለቤት ሆኛለሁ እና አሁን ደግሞ የንግድ ሱቅ መግዛት ስለፈለግኩ ምን ትመክረኛለህ?
በጣም ጥሩ። Okay ነጋሽ፣ አንዴ ልስማ ውስጥ።
ነጋሽ ነኝ ከቶሮንቶ።
Okay፣ ነጋሽ የደወለልን ከቶሮንቶ ነው። So ከዚህ ቀደም ያስረከብነው ለቡ ቫርኔሎ አደባባይ ጋር ያለው site ኣችን ላይ የቤት ባለቤት ሆነዋል። አሁን ደግሞ እንደው ብነግድ ጥሩ ነው ብሎ ስላሰበ ወይም እንዲሁ ባከራየውም ደግሞ ጥቅም ይኖረዋል ብሎ ስላሰበ የንግድ ሱቅ አላችሁ ወይ? አዎ በሚገባ፣ ቴምር ሪል ስቴት መታችሁ የምታጡት ነገር የለም እላለሁ። ስለዚህ ፒያሳ አድዋ ጊዮርጊስ አደባባይ ጋር 4798 ካሬ ላይ ያረፈ የንግድ ሞል አለ። Grand mall ነው የሚሆነው። አምስት ወለል የመኪና ማቆሚያ፣ አምስት ወለል የንግድ ተቋማት ነው የሚሆኑት። ስለዚህ በዚህ ንግድ ሱቅ ላይ ሁለት basement የሆነ የመኪና ማቆሚያ ያለው፣ ሱቆቹ 20 20 ካሬ የንግድ ሱቅ ሲኖራቸው ለቦታው እንግዲህ በጣም ጥሩ የገበያ area የሚያደርገው ከፊት ለፊታችን ከሞሉ ፊት ለፊት የሚገኘው በአዲስ አበባ መስተዳደር እየተገነባ ያለው ተርሚናል ይሆናል ማለት ነው። ስለዚህ ይህ ተርሚናል ቀጥታ ለንግድ ሱቁ ግብዓት ይሆናል። ቴምር ሪል ስቴት ንግድ ሱቁን ቢገነባው ከተርሚናሉ ደግሞ 18,000 መኪና ማቆሚያ ካለው ይበልጡኑ ገበያውን ያገኙታል ማለት ነው። ስለዚህ እዚህ ላይ ዋጋቸው የሚለያየው እንደ ወለላቸው ነው። እንዳልኳችሁ ቀደም በህንፃው ላይ ብዙ feature ኦች አሉ። የመጀመሪያው ሁለት ወለል የመኪና ማቆሚያ ነው። በየወለሉ ደግሞ እንዲሁ escalator ተንቀሳቃሽ ደረጃዎች አሉት። 18 መታጠቢያ በየወለሉ አለው። አራት ሊፍቶችን የያዘ ዘመናዊ ቅንጡ የንግድ ማዕከል ነው የሚሆነው ማለት ነው። ለዚህ አራተኛና አምስተኛው ጠቅላላ ክፍያ 3 ሚሊዮን 900 ሺህ ብር ነው። ቀድሞ የሚከፈለው 900 ሺህ ብር ይሆናል። ሶስተኛ ፎቅ ላይ 4.2 ሚሊዮን ብር ይሆናል። ቀድሞ የሚከፈለው ደግሞ 1.2 ሚሊዮን ብር ይሆናል ማለት ነው። ሁለተኛ ፎቅ ላይ በተመሳሳይ 4.8 ሚሊዮን የሆነና 1.5 ሚሊዮን as down payment የሚከፍሉት ይሆናል ማለት ነው። አንደኛ ፎቅ ላይ 5.5 ሚሊዮን ብር ይሆናል። ቀድሞ የሚከፈለው ደግሞ 2 ሚሊዮን ነው። ነገር ግን የአንደኛ ፎቅ ሽያጭን ሙሉ ለሙሉ ጨርሰናል ማለት ነው። Ground floor ላይ 7 ሚሊዮን ብር ይሆንና 2.8 ሚሊዮን ብር ቀድሞ የሚከፈለው ይሆናል ማለት ነው። ጠያቂያችን ነጋሽ ከቶሮንቶ እንደጠየቀን ይህን የንግድ ሱቅ ባለቤት የሚሆንበት ይሄ አማራጭ አለ ማለት ነው። በነገራችን ላይ ይህንን ጥያቄ ስመልስልህ ground floor ላይ ሶስት ሱቆች፣ አንደኛ ፎቅ ላይ ደግሞ ሙሉ ለሙሉ ጨርሰናል። ሁለተኛ floor ላይ በተመሳሳይ አምስት ሱቆች ነው ማለት ነው የሚገኙት። ስለዚህ ሌሎቹም ሶስተኛ፣ አራተኛ፣ አምስተኛ የመሳሰሉት stock ኦች ጥቂት ውስን stock ኦች ነው ያለን። ስለዚህ እታች ባለው ስልክ ጠያቂያችን ነጋሽ ቢደውልልን በይበልጥ ካሉት ቀሪ stock ኦች ተጠቃሚ መሆን ይችላል ማለት ነው። በዋትሳፕም በ direct call ም ልደውልልን ትችላለህ። ጥያቄ እንደተመለሰ ተስፋ አደርጋለሁ። እንግዲህ so እስቲ ወደ ሶስተኛው ማለፍ እችላለሁ ይመስለኛል።
ሰላም፣ እንዴት ናችሁ? ማርታ ነኝ ከጣሊያን። ኢትዮጵያ ውስጥ ተወካይ የለኝም እና ከሀገር ከወጣሁ ብዙ ጊዜ ነው። እንዴት ነው የቤት ባለቤት መሆን የምችለው?
እሺ፣ በጣም የሚገርምሽ ኪያ ቻናልሽ all over worldwide እንደሆነ ነው የሚያሳየው እና የአሁኑ ጥያቄ ማርታ ከጣሊያን ነው እንግዲህ የጠየቀችን። በዚህ ጥያቄ ላይ እንግዲህ እሷ ጥያቄ ቤት ባለቤት ለመሆን ምንድን ነው የሚያስፈልገኝ ነው። ጥሩ ጥያቄ ነው። ምክንያቱም የመጀመሪያው ጥያቄ መሆን ያለበት ይሄ ነው። እንግዲህ ካሉት location ኦች ድርጅታችን ቴምር ሪል ስቴት ከሚያስገነባቸው site ኦች የወደዱትን site ከመረጠች በኋላ ማርታ በመቀጠል ታች ባለው ስልክ አሁንም ባስቀመጥንላችሁ በዋትሳፕ ወይም በ direct call ቀጥታ በመደወል መረጃውን ማግኘት ትችላለች ማለት ነው። በመቀጠል ወኪል ካላት በወኪሏ በግንባር መጥተው እኛ ጋር በመዋዋል የቤት ባለቤት መሆን ትችላለች። አሊያም ግን በመረጠችው የባንክ system ከከፈለች በኋላ በመቀጠል ወኪል ከሌላት በ DHL አድርገን ሙሉ ለሙሉ ካለችበት ሀገር ግብይቱን መፈጸም የምትችልበት አማራጭን አመቻችተናል ማለት ነው። ስለዚህ ማርታ ስጋት አይግባሽ፣ እታች ባለው ስልክ አሁንም ደውለሽ የበለጠ መረጃውን ማግኘት ትችያለሽ ማለት ነው። ጥያቄሽ እንደተመለሰ ተስፋ አደርጋለሁ። ወደ አራተኛው ልለፍ።
እሺ፣ እንዴት ናችሁ? አስቴር ነኝ ከእስራኤል። አሁን ላይ ያስተዋወቅካቸው እነዚህ አፓርትመንቶች inflation ወይም ደግሞ የዶላር ግሽበት ይነካቸዋል?
Okay፣ የኪያ family እንግዲህ ያልደረሰበት የለም። አሁንም ይሄኛው ጥያቄ ከኢዝራኤል ነው። አስቴር ጥያቄዋ ያው አንዳንድ real estate ላይ እንዳለው የግብአት ውጤት ሲጨምር ሲሚንቶ፣ ብረት፣ ነዳጅ፣ አልሙኒየም የመሳሰሉ ነገሮች ሲጨምሩ ጨምሩ ትሉናላችሁ ወይ? ይሄ basic question ነው። እንደ ቴምር ሪል ስቴት እኛ በግብአት ውጤት ጭማሪ ሲኖር ምንም አይነት ጭማሪ የምናስደርጋቸው የለም። ዛሬ ላይ የምትዋዋሉት የንግድ ሱቅም ቢሆን፣ ፒያሳ ሊሴ ገብረ ማርያም ጋር የሚገኘውም አፓርትመንትም ቢሆን፣ በሌሎቹም site ኦች ላይ ያለው site ቢሆን የግብአት ውጤት ቢጨምር even ዶላር ለውጥ ቢኖር እኛ የምናስከፍላችሁ ምንም ጭማሪ የለም ማለት ነው። ስለዚህ በቀጥታ ለመመለስ ጭማሪ አይኖርብሽም። እዚህ ላይ የምናቀርበው ዋጋ fixed ነው። ይህም በ agreement ኡ ላይ ቃል በቃል የተጠቀሰ ሆኖ ተቀምጧል ማለት ነው። አስቴር ጥያቄሽ እንደተመለሰ ተስፋ አደርጋለሁ። እንግዲህ ኪያ ያለኝ ሰዓት በጣም ውስን ስለሆነ አንድ ጥያቄ እንጨምርና በይበልጥ ደግሞ የሚፈልጉን ሰዎች ታች ባሉት ስልኮች ደውለው ደስ ያላቸውን ጥያቄ የሚጠይቁበትን አማራጭ አዘጋጅተንላቸዋል ማለት ነው። Any ጥያቄ ካላቸው አሁንም እታች ባለው የዋትሳፕ call or else direct በመደወል ከኛ መረጃውን ማግኘት ይችላሉ ማለት ነው። ለዛሬ መጨረሻ ያደረግኩትን ባቀርበውስ?
ሰሞኑን ከሳውዝ አፍሪካ። ሌላ እንደ አማራጭ የት የት site አላችሁ? አመሰግናለሁ።
እሺ ኪያ፣ ለዛሬ እንግዲህ ጅማሬያችንን በሜሪላንድ አድርገን መጨረሻችንን በሳውዝ አፍሪካ እናደርጋለን ማለት ነው። ስለዚህ ስምዖን ከሳውዝ አፍሪካ ፒያሳ ሊሴ ገብረ ማርያም ካለው ወይም ደግሞ በተጨማሪ ፒያሳ ጋር ካሉት ንግድ ሱቆች በተጨማሪ ሌላስ የት site አላችሁ ነው ጥያቄው። እንግዲህ እኛ ቦታዎችን ስንይዝ በሊዝ ነው የምንይዘው። ስለዚህ በሊዝ የምናገኛቸው ቦታዎች ደግሞ feasibility study አድርገን strategic የሆኑ ቦታዎችን ነው የምንይዘው። ስለዚህ ቴምር ሪል ስቴት በዚህ ሰዓት ፒያሳ ላይ ካለው በተጨማሪ አያት site ላይ ፕሮጀክታቸው ከ90% በላይ የደረሱ ፕሮጀክቶች በአያት አደባባይ በአያት ሎሚያድ ሱፐር ማርኬት ላይ የሚገኙ እንዲሁ አፓርትመንቶችን በመገንባት ላይ ነው የሚገኘው። ስለዚህ ምርጫህን ስምዖን ወደ አያት ማድረግ ከፈለግ አያት ላይ እንደዚሁ አማራጭ አለ። ከዚህ በተጨማሪ ደግሞ በጋርመንት አፍሪካ CDC ፊት ለፊትም structure 100% የተጠናቀቀለት፣ 90% ደግሞ የ partition work ኡ የተጠናቀቀ እንዲሁም ባለሶስት መኝታ የሚገኙበት አፓርትመንቶች አሉን። ስለዚህ ፒያሳ ሊሴ ገብረ ማርያም እንዲሁም ደግሞ የንግድ ሱቅ ከፈለክ አድዋ 00፣ ከዛ በተጨማሪ ደግሞ አያት ጋር ያሉ site ኦች ከኛ ከቴምር ሪል ስቴት ማግኘት ትችላለህ ማለት ነው። ስለዚህ ያው እንግዲህ እኛ ቦታዎችን ስንይዝ ምን ያህል የንግድ ተቋማት አሉ፣ ትምህርት ቤቶችስ ምን ያህል አሉ፣ ሆስፒታሎች እንዲሁም የሃይማኖት ተቋማትን አካተን ስለምንይዝ እኚህ strategic የሆኑ ቦታዎች ናቸው። ስለዚህ ስምዖን አሁንም ለአንተም እንዲሁም ደግሞ ሌሎች ጥያቄዎች ላላችሁ የኪያ ፋሚሊስ ተከታታዮች እታች ባሉት ስልኮች በዋትሳፕ፣ በቴሌግራም፣ በ direct call በመደወል መረጃዎችን ማግኘት ትችላላችሁ። ካላችሁበት ሀገር ግብይታችሁ የምትፈጽሙበት አማራጭ አለ። እንግዲህ ከዚህ ቀደም ከለቀቅነው ቪዲዮ በተጨማሪ እኚህን ጥያቄዎች ዳግም ለመመለስ በኪያ ፋሚሊ ድጋሚ ተገናኝተናል ማለት ነው። ኪያ፣ እንግዲህ ጊዜ ኖሮኝ ይበልጡኑ ብመልስ በጣም ደስ ይለኝ ነበረ። ነገር ግን ባለን ሰዓት እኚህን cover አድርገናል። በሚቀጥሉት ጊዜያት ደግሞ ሌሎች ጥያቄዎችን እንመልሳለን። ጥሩ ይመስለኛል አይደል? በጣም ነው የማመሰግነው ኪያ። መልካም ጊዜ ይሆንልሽ። Bye bye።
እንግዲህ የዛሬው ቪዲዮ ይሄን ይመስላል። እንግዲህ ለጥያቄዎቻችሁ መልስ አግኝታችኋል ብዬ አስባለሁ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ አብራችሁን ስለቆያችሁ ከልብ አመሰግናለሁ። እስከዛው ሰላም ቆዩኝ። Thank for watching, bye።